ባለፈው ዓመት በነሐሴ ወር መጨረሻ ቀናት አሸባሪው የህወሓት ኃይል ደባርቅና ዳባትን ለመቆጣጠር አልሞ ከፍቶት በነበረው ውጊያ በጥምር ጦሩ እንዲሁም በአካባቢው ህዝብ ድባቅ ተመቶ መመለሱ የሚታወስ ነው። በወቅቱ እኩይ ህልሙ እንደከሸፈበት የተረዳው አሸባሪው የህወሓት ኃይል ንጹሐን የጭና ቀበሌ ነዋሪዎችን በጭካኔ ጨፍጭፏል።
መጀመሪያ ልጄን ገደሉብኝ።
ባለቤቴን በግ የ30 በግ እንደተዘጋ፣ ሶስት ቁም ከብት፣ የቤት ዕቃ በሙሉ እንደተዘጋ እስከ ቤቴ ድረስ አመድ ሆነ። አላኔ ግን የተረፉትን ጫቅሎች ይዤ ወረታ ሸሽቼ ሄድኩኝ። ባለቤቴን አውጥቶ ገደሉት። ዛሬ በአመት በዓል ጊዜ ዶሮ የሚባርክልን የለም። በሙሉ አካባቢያችን ነው የጠረጉትኝ።
አሸባሪው የህወሓት ቡድን በሰሜን ጎንደር ዞን ጭና የፈጸመው ጭፍጨፋ አንደኛ ዓመት መታሰቢያ ዝግጅት በጭና ተካሂዷል።
መስዋዕቱ ነው የቆምነው እንደ ሰው፣ መስዋዕቱ ነው የቆምነው እንደ ሰው።
በመታሰቢያ ዝግጅቱ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ፣ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል እንዲሁም ሌሎች የመንግስት ከፍተኛ የስራ ኃላፊዎችና የመከላከያ ሰራዊት ከፍተኛ አመራሮች ተገኝተዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ዕለቱ የአሸባሪው የጭካኔ ጭፍጨፋ የሚታወስበት ብቻ ሳይሆን በጥምር ጦሩ የተመዘገበው ድል የሚዘከርበት መሆኑን ተናግረዋል።
ሁልጊዜም ህልውናና ነጻነት በመስዋዕትነት ነው የሚረጋገጠው። ይህን መስዋዕትነት የከፈሉ በብዛት የተጨፈጨፉ አካባቢዎች ውስጥ አንዱ ጭና ነው። ስለሆነም በየዓመቱ ማስታወሳችን ወጣቱ በተለይ የሀገር ፍቅር ስሜቱ እንዲዳብር፣ ለህልውናው እስከ መስዋዕትነት ድረስ ለመክፈል እንዲነሳሳ ተምሳሌትና አርአያ ሆኖ ያገለግላል።
አሁንም አሸባሪው ቡድን መንግስት የዘረጋውን የሰላም እጅ ረግጦ የፈጸመውን ወረራ ለመመከትም ሁሉም የሚጠበቅበትን ሊወጣ እንደሚገባ ርዕሰ መስተዳድሩ ተናግረዋል።
እስካሁን ያለውን አደረጃጀት የበለጠ አጠናክሮ በሰሜን ጎንደር፣ በወልቃይት፣ በዋግ፣ በሰሜን ወሎ መስዋዕትነት እየከፈለ ላለው ጀግናው መከላከያ ሰራዊታችን፣ ልዩ ኃይላችን፣ ሚሊሻችን እና ፋኗችን ተገቢውን የሞራል፣ የፋይናንስ፣ የሎጂስቲክስ ድጋፍ ማድረግ ይጠበቅብናል።
በወቅቱ መከላከያ ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመሆን በጀግንነት በመዋጋት ጠላት አሰልፎት የነበረውን 9 ክፍለ ጦር ከጥቅም ውጪ በማድረግ አንጸባራቂ ድል ማስመዝገብ መቻሉን የግንባሩ ከፍተኛ የጦር አዛዥ ገልጸዋል።
ጠላት ገደል ለገደል የተንከባለለበት፣ ተመትቶ ተቀጥቅጦ ምርኮኛና ቁስለኛ ሆኖ የሸሸበት፣ መቆም ያቃተበት ደረጃ ያደረስንበት ዕለት 29 ከቀኑ 6 ሰዓት ላይ ነው ጦርነቱን ያቆምነው የጨረስነው። በአነስተኛ ኃይል የክልላችን ልዩ ኃይል፣ የአካባቢ ሚሊሻ፣ ፋኖ፣ የአካባቢ ወጣቶች የከፈሉት መስዋዕትነት ቀላል አልነበረም።
የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ያላለም ፋንታሁን በበኩላቸው አሸባሪው የህወሓት ኃይል ከዚህ በፊት የፈጸመውን ወረራ ለመመከት የአካባቢው ህብረተሰብ በተለያየ መልኩ የነበረው አስተዋጽኦ የሚደነቅ ነበር ብለዋል።
በውጊያው ሁሉም የዞናችን ወጣቶች ተርመጥምጠዋል። ሴቶች እስከ ምሽግ ድረስ ገብተው ቡና አፍልተዋል፣ ምግብ አጉርሰዋል፣ ሞዴስ አቀብለዋል፣ ተዋግተዋል። ባለሀብቶች ያላቸውን ሳይሰስቱ ሰጥተዋል። ሲቪል ሰርቫንቱ ዘምቷል። የሃይማኖት አባቶች ጸልየዋል፣ ተሰውተዋል።
አሁንም ለሶስተኛ ጊዜ አሸባሪ ቡድኑ የከፈተውን ወረራ ለመመከት ህብረተሰቡ አስተዋጽኦውን አጠናክሮ እንዲቀጥል ጥሪ ቀርቧል። ለኢቲቪ ይህነው ዋጋቸው ከሰሜን ጎንደር ጭና።